በገነት ያሳርፍ። በቃ።
እሱ እዚህ ቤት ሲመጣ ብሔራዊ ቲያትር ለመጀመሪያ ጊዜ አርዕስቱን ካልረሳው።
እችን ትንፋሽ ለመናገር ብዬ እንጂ ዛሬ ፈቃዱ በተለየበት ሰዓት
በምሱህ ቅበሩት፣ ሸኙት በጭብጨባ። ተነስተን ቆመን ለአንድ ደቂቃ።
ምን ይባላል? ፈቃዱ ትልቅ ሰው ነው። ላለፉት 40 ዓመታት የሚስጥር ጓደኛዬ ነው። አንድ ቀን ዋሽቶኝ አያውቅም። ዛሬ ግን ዋሸ። እመጣለሁ ድኜ ብል ዋሸ። ፈቃዱ በሄድክበት ቦታ እግዚአብሔር በገነት ያሳርፍ። በቃ።
እውነት ነው። ባልተጠበቀና ባልታሰበ ሁኔታ ስለሆነ ከአጠገባችን የተለየው ለሁሉም አስደንጋጭ ነውና መራር ሐዘን ከውስጥ አልወጣ ይላል፣ ይተናነቃልና ጋሽ ደበበ ለብዙ ዘመን አብሮት ሰርቷል። ከራስ ቲያትር ጋር በተያያዘ ብዙ ጊዜ አብሮት ኢትዮጵያ የተውኔት ሙያተኞች ማህበር ፕሬዚደንት ሆኖ አገልግሏል። ከፍቄ ጋር ልዩ ትስስር አላቸው። አርቲስት ደበሽ ተመስገን።
እንደ እግዚአብሔር ፈቃድ ሆኖ አንዱ ይኖራል፣ አንዱ ይሄዳል። እዚህ መድረክ ላይ ዛሬ ፍቄን በዚህ መልክ ስንለየው መጨረሻ አካባቢ ፍቃዱ ታሟልና ለፍቃዱ የሚሆን ነገር ሲባል መላው የኢትዮጵያ ሕዝብ በገንዘቡም በጸሎቱም እንዴት እንደተነሳ አይተናል። ያ እጅግ መልካም ሲሆን እኔ ደግሞ እንደ ሙያተኛነት የሚያመኝ ነገር ነበር። ከቀድሞ ጀምሮ እዚህ መድረክ ላይ አውላቸው ደጀኔ፣ ተስፋዬ ሳህሉ፣ አስናቀች ወርቁ፣ ወጋየሁ ንጋቱ፣ ሲራክ ታደሰ፣ አለሙ ገብረአብ፣ በኃይሉ መንገሻ፣ ያረጋል አጥናፉ፣ አስራት አንለይ እነዚህ ሰዎች ተነስተው ቢያዩ ለዚህ ታላቅ ሰው በመጨረሻ ጊዜም ገንዘብ ሲለመንለት ነበር። ሀገር ፍቅር አበራ ደስታ፣ መላኩ አሻግሬ፣ ፍስሐ በላይ፣ ፍስሐ ኃይሌ፣ በላይነሽ አመዴ፣ ሙናዬ መንበሩ፣ ኃይሉ ብሩ፣ ግርማዬ መኮንን ቀና ብለው ቢያዩ በዛ በመጨረሻ ዕድሜ ለዚህ ክቡር ሰው ገንዘብ ሲለመንለት ያዩ። ራስ ቲያትር ንጉሱ ዘውገ፣ ታደሰ ጩቄ፣ አምሃ ወርቁ፣ ሙሉጌታ ባልቻ ቀና ብለው ቢያዩ ለዚህ ክቡር ሰው ይሄን ያዩ ነበር። ማዘጋጃ ቤት እና አሰገደች በመጨረሻው ቀን ወንድሙ ጓደኛውም የነበረው ሱራፌል ጋሻው አራት ሰው ብቻ የቀበረው ታላቅ ክቡር ሰው ቀና ብሎ ቢያይ ፍቃዱ በመጨረሻው ጊዜ ይህ ሲደረግለት ያይ ነበር። ይሄን አሰብኩና አንድ ነገር ወደ ውስጥ የመጣ።
እችን ስንኝ ተናግሬ ልጨርስ። እነነዶ ማለቅ እናልተጠቀሜ ዛሬም አንዱን ጠሩት ይብቃህ ብለው ዕድሜ። ከነነዶ ማለቅ ከናልተጠቀሜ። በክብር አንድ ነገር ጠይቃችኋል። እቺ የመጨረሻ ቃል ለፍቄ የቋጠርኳት ስንኝ ስለሆነች ዛሬ ፍቃዱ ከእናንተ የሚፈልገው ከዚህ በኋላ ዳግም ላታጨበጭቡለት፣ ዳግም በአዳራሽ ላናየው አንድ ስንኝ ቋጥሬ ያለው በእሱ ስንኝ ሁላችንም ዛሬ በክብር እንሸኘዋለን። ወንድሜ ጠቢብ ነው አያሻውም እምባ፣ በምሱ ቅበሩት ሸኙት በጭብጨባ። ተነስተን ቆመን ለአንድ ደቂቃ የመጨረሻ ስጦታችሁን እንስጠው። ወንድሜ ጠቢብ ነው አያሻውም እምባ፣ በምሱ ቅበሩት ሸኙት በጭብጨባ። ይህ የመጨረሻው ለወንድሜ ለፍቃዱ የምትሰጡት ዳግም የማታጨበጭቡለት ጭብጨባ። እግዚአብሔር ያክብር።
አረፍ በሉ። በኢትዮጵያ ብሔራዊ ቲያትር ውስጥ ባገለገለችባቸው ዓመታት በተለይ ከፍቃዱ ጋር ከሐምሌት ቲያትር ጀምሮ የነበራቸው ትስስር እጅግ ታላቅ ነው። አልጋነሽ ከውስጧ ያለውን ስሜቷን እንድትናገር ጋብዛለሁ።
እኔ ራሱን መድረኩን ፈርቼዋለሁ። የምናገረው የለኝም እውነት ለመናገር እኔ ቆሜ ሜዳልኩ ነኝ። ፍቃዱ ተክለማርያምን እሱ እዚህ ቤት ሲመጣ ብሔራዊ ቲያትር ለመጀመሪያ ጊዜ አርዕስቱን ካልረሳሁት ወይ ትግላችን ወይ ደማችን የሚል ስራ ነው የሰራው። ወጣት ነበር እሱ፣ እኛም ወጣቶች ነበር። ሚሊተሪውን ወክሎ ነበር የሚሰራውና ከዛን ጊዜ ጀምሮ የኔና የፍቃዱ በቤተሰብ ደረጃም በቲያትር ቤትም ሲከፋኝም በመምከር ሙያ እንዲህ ነው ብሎ በማስተማር ሁሉን ነገር ያደረገልኝ ወንድም ጓደኛዬም ልጄም ለመጨረሻ ጊዜ ደግሞ የሰራ ነው ቃቄ ውርዶትን የኔ ባለቤት ሆነው የሚሰራው እና ምን ይለኛል ትንሽ ሲዘገይ በረደሽ እንዴ ይለኛል፣ ቅራለሽ እንዴ ይለኛል። ለአንድ ነገር ሲሄድ እንኳን እመጣለሁ ወይ እንዴ ብሎ የሚነግረኝ ነው። ስለ እሱ ምን ብዬ ላውራችሁ? የኢትዮጵያ ቅርስ፣ የኢትዮጵያ ሀብት ይህን ሁሉ ትውልድ ካፈራ አንዱ ፍቃዱ ነው ብል ሐሰት አይደለም። ስለዚህ ራሱ ቤቱን ሁሉ ፈርቼው በግድ ነው የገባሁት እና ነፍሱን በገነት አስቀምጥልን ነው የምለው። ሌላ ምንም የምለው ነገር የለኝም።
ከዚህ በኋላ በኢትዮጵያ ብሔራዊ ቲያትር መድረክ ላይ የምትሰሩ ወጣት የኪነ ጥበብ ባለሙያዎች እንዲሁም አሁንም እየሰራችሁ ያላችሁ ባለሙያዎች በእውነት መጽናናቱን ይስጠን እንጂ ከባድ ሐዘን ነው ከፈቃዱ መለየት። ግቢ ውስጥ መኪናውን ይዞ ሲገባ ራሱ ሞገስ ክብር ነው ለኢትዮጵያ ብሔራዊ ቲያትር። እሱ ፍቃዱ ሲገባ አቅፎ የማይስመው ወጣት የኪነ ጥበብ ባለሙያ የለም፣ ፍቃዱን የማይወድ የለም። እና ይህን ዘመን እናለፈው። ይህ ዓመት እውነት ለመናገር እግዚአብሔር የተቆጣበት ዓመት ነው ብለን በዚህ ዓመት ብዙ ሰዎችን አጣች ኢትዮጵያ። ከባድ፣ እጅግ በጣም ከባድ ሐዘን ነው። መርሃ ግብሮቻችንን በቶሎ ለማስኬድ የማያስችሉን ሁኔታዎች ተፈጥረዋልና ለመጨረሻ ጊዜ ከሀገር ፍቅር ቲያትር አርቲስት ችሮታው ከልካይን ንግግር እንዲያደርግ ልጋብዝ። እንዲጋበዙ ንግግር እንዲያደርጉ የተጋበዙ ጋዜጠኞች ነበሩ፣ እነ ጋሻ አበራ ለማ፣ ሌሎችም ነበሩና ግን አስቸኳይ ነገር ስለገጠመ ችሮታው።
እንደምን ዋላችሁ። ሰው በደስታ ሲገናኝ ነበር ደስ የሚለው፣ ግን ዛሬ መሪር በሆነ ሐዘን መገናኘታችን ያሳዝናል። ፍቃዱ በእውነት እኔ ገና ቲያትር ጀምሬ አገር ፍቅር ቲያትር የመጀመሪያ ዶክተር ተስፋዬ አበበ የደረሱት የመጀመሪያ የተቀጠርኩበት ቲያትር ነው። እሱን ስሰራ እንደ አጋጣሚ መጥቶ rehearse ሳደርግ ያየኛል። እንዴ መቼ ነው የተቀጠርከው? አንተ ከየት መጣህ አለኝ። አይ አሁን የመጀመሪያ ነው፣ 3 ወሬ ነው አልኩት። አያያዝህን ስላየሁት እኮ ነው፣ በርታ፣ ሁላችንም እንደዚህ ሆነን ነው ለዚህ የደረስነው በሚል ተገናኝተን እስከ ሕይወቱ እልፈት ድረስ አንድ ቀን ክፉ ሳንነጋገር በፍቅር የወደኝ ነበር። በእውነት አንዳንድ ጊዜ እኮ ስጋዬ ትመስለኛለህ ይል ነበር። ቀድሞ ነበር ሰላም የሚለኝ። እዚህ አንድ ጦቱን ልሰራ መጣሁና ከእነ ዓለም ፀሐይ ወዳጆ ጋር ከእነ ጌትነት ጋር ስሰራ በአጋጣሚ በዚህ በስተግራ በኩል ቁጭ ብሎ እንዴ አንተ ልጅ እንደገና አድገህ ደግሞ አየሁ እኮ እባክህ፣ የእኛ ስራ እኮ ጎንታይ ይበዛበታልና አይዞህ፣ ጎንታይ ሲበዛ ጥንካሬ ይዳብራል ብሎ ያስተማረ የስነ ምግባር አምባሳደር ብለው አንስቲ አይዟችሁ ከማለት በስተቀር ክፋትን የማያውቅ፣ ሁልጊዜ ጨዋታ፣ ምክር፣ በተለይ ደግሞ እኔና እሱ በዚህ በሃይማኖታችንም በጣም ግንኙነት ስላለን ብዙ ነገር እናወራለን፣ እንጫወታለን። ስለ እግዚአብሔር ቸርነት ሁሉ እናወራለን። ጥበብ እኮ የእግዚአብሔር ናት። ስለዚህ ጥበብ ደግሞ የምታድገው እሱን በውስጣችን ስናስቀምጥ ነው የሚል መልካም መካሪ የነበረ ስለነበረ እችን ትንፋሽ ለመናገር ብዬ እንጂ ዛሬ ፈቃዱ በተለየበት ሰዓት፣ ባጣሁ ሰዓት፣ ያን ማስተቃቀፍም በተለየ ሰዓት ወጥቼ መድረክ ላይ ለመናገር ፈልጌ አይደለም።